በእኛ ቤተክርስቲያን ውስጥ ጆሲዬ ከወንዶችና ከሴቶች ይልቅ ስም የተሰጣቸው ሰዎች አሉ። በፍሬያቸው ሁላችንም ከጌታ ጸጋን ተቀብለናል። ያን ጸጋ ደግሞ ተቀብለን ምን እናደርጋለን? ለምሳሌ የማቴዎስ ወንጌል ምዕራፍ 25 ላይ አንዱ አምስት መክሊት ተቀበለ፣ አንዱ ሁለት መክሊት ተቀበለ፣ አንዱ አንድ መክሊት ተቀበለ። አምስት የተቀበለው አምስት አደረገ፣ ሁለት የተቀበለው አራት አደረገ። ሁለቱ ተሸለሙ፣ ወደ ደስታ ግቡ ተባሉ። አንድ የተቀበለው አንዱን ቀበረ። ልክ እንደዛ ሁሉ ብዙ ፍሬ ያፈሩ። ለምሳሌ ኤልያስን ይጠቅሳል መጽሐፍ ቅዱስ። ኤልያስን ጠቅሶ እንደኛ ሰው ነበረ፣ በጸሎቱ ግን ሰማይን እንዳይዘንብ ዘጋ፣ እንዲዘንብ ደግሞ ፈቀደ፣ ወይም ደግሞ በጸሎቱ ከፈተ። ጸሎታቸው ይሄን ያህል powerful። እኛ ደግሞ ክርስቲያኖች ምንድን ነን? ብቻችንን አይደለም። አሁን አሳይቻለሁ። አንደኛ ቆሮንቶስ ምዕራፍ 12 ላይ አንደኛው ብልት ቢሰቃይ ሌሎች ብልቶችም ከኛ ጋር ይሰቃያሉ። በአንደኛው ብልት ሲደሰት ደግሞ ሌሎች ብልታችንም ሲከብር ደግሞ ሌሎች ብልቶቻችን ከእሱ ጋር ይከብራሉ፣ ይደሰታሉ፣ ደስታን ያደርጋሉ። ከዛ አንጻር እኛ ክርስቲያኖች እርስ በርስ እንተጋገዛለን። አንደኛው ሌላኛውን ያግዛል በጸሎት። ምልጃ ማለት አንደኛው ደከም ያለው አካል ሌላኛውን አካል ምን የሚልበት ጠይቅልኝ እግዚአብሔር። ለምን የኤልያስ ጸሎት ምን የሚያደርግ ነው? እምነቱ ምን ያህል ነው? ዝናብን እንኳን እንዲዘጋ የሚያደርግ ነው። ምልጃ ማለት በእኛ በጠንካራው አካላችን እኛ አንድ አካል ነን፣ አንድ አካል ነን። የተለያየ ብልት አንድ አካል ነን። በጠንካራው አካላችን እግዚአብሔርን የምንጠይቅበት መንገድ ነው። እሺ ለምሳሌ አንተ ይሄን እጅህን ቢያምህ ምን ታደርጋለህ? በዚህኛው እጅ የሆነ ዕቃ ታነሳለህ። ልክ እንደዛ ሁሉ ምልጃ ማለት እኛ ክርስቲያኖች ሞት ስለሌለብን፣ ሞት ስለማይገደለን፣ የዘላለም ሕይወት ስላለን በጠንካራው አካላችን እግዚአብሔርን የምንጠይቅበት መንገድ ነው። ይሄ ደግሞ ምልጃ ማለት በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 3 ስታነበው እግዚአብሔርን ደስ የሚያሰኝ ነገር፣ እግዚአብሔርን ደስ የሚያሰኝ ነገር ስለሆነ እናደርገዋለን። እንደዛ ነው መጽሐፍ እና በጣም ግልጽ ነው። ባይዘው ከ doctrine አንጻር ስለሚያዩ አሁን ለምሳሌ ወንድሞቻችን ጋር ልሳን የሚባል ንግግር አለ። ያ የሚያወሩት ልሳን የእነሱ ልሳን እንደዛ ስለሆነ መጽሐፍ ቅዱስ ላይ ያሉትን ልሳኖች ሁሉ ወደዛ ለመሰካት ይሮጣል። ግልጽ ነው። መወያየት የሚፈልግ ሰው ካለ በልሳን ባይዘው የፈለጋችሁትን ሰው አምጡና ያዋራ። የፈለጋችሁትን ሰው የፈለጋችሁትን ማለት እና ያንን ልሳን እዚህኛው መጽሐፍ ቅዱስ ላይ ይሰኩታል። በብፁዕ አያውቀውም መጽሐፍ ቅዱስ ላይ ልሳን። ልክ እንደዚሁ እቺ doctrine ስላለች ነው። ልክ እኛ ክርስቲያኖች ስለ ምልጃ ስናወራ ምን ይመስላችኋል? እነሱ የእግዚአብሔርን ቦታ ለሰዎች ይሰጥ፣ የእግዚአብሔርን ቦታ ለሰዎች ሰጠን፣ ሰዎች በሁሉ ቦታ ስለሚገኙ ለእነሱ እንጸልያለን። ከዛ እነሱ ደግሞ ያደርጉልናል። ከዛ በኋላ ደግሞ እግዚአብሔር ምን ሲል ሰምተዋል? እግዚአብሔር ከፈቀደላቸው አዎ አለ። እግዚአብሔር ሳይፈቅድላቸው እነሱ በራሳቸው ስልጣን እንደሚያደርጉ አድርገን እንደምናወራ እግዚአብሔር ካልፈቀደላቸው ቅዱሳን መተንፈስ ናቸው። የእግዚአብሔር ፍቃድ አለ ሁሉም ነገሮች ግን እግዚአብሔር ፈቅዷል ነው ቀድሞ ምልጃ ደስ የሚያሰኘኝ ነገር ነው ብሏል መጽሐፍ ቅዱስ ላይ። ስለዚህ ግልጽ ነው። ለምን complicated የሚባለው complicated ለምን ጭንቅላታችሁ ውስጥ እንትን እንደሚል አላውቅም። አስገቡት። መጽሐፍ ቅዱስ እንደዛ ይላል። እናንተ መጽሐፍ ቅዱስ ጠቅሳችሁ አውሩ። እሺ፣ ድምጼ ይሰማል አሁን?
እንዴ በደንብ አሁን በደንብ ነው የሚሰማው።
ደግሞ ያን ሰው ያስገባል። ከእሱ ጋር ተጨቃጭቄ ደግሞ ሳይበቃ ገና ገና ምንም ሳያምን ገደል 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 የሚል ሰውዬ ነው አሁን የገባው። ትናንት እያወራ የውርስ ኃጢአት ይለኛል።
እና እንዴት ነህ ግን ኤርሚዬ?
ደህና ነኝ ጆሲ፣ ጠፋሽ የእኔ አባት። ዛሬ ልደውልልሽ ብዬ ነው ሰው አይቺ ጠግባለች አታነሳም ብደውልም ብዬ ዝም አልኩ።
ኧረ አይደለ፣ ይኸውልህ አንተ የምትደውልልኝ ሰዓት እኔ እተኛለሁ።
እኔ live እንድገባ እኮ ነው ደውልልሽ ጆሲ።
አይ ነው ልክ ከዛ ደግሞ ስነሳ ምናምን live ላይ ነህ አያሉ live እያየሁ ምናምን ከዛ ተኛለሁ ድጋሚ እንደዛው ነው።
የሆነች ምርጥ ልጅ ላስገባልህ፣ በጣም መወዳት ነች።
እስኪ እንግዲህ tap tap አድርጉ guys። እኔ ጋ ያላችሁ follow ያላረጋችሁ follow አድርጉ። Tap tap ያላረጋችሁ tap tap አድርጉ።
መለሰች በእናትህ።
200,000 ጆሲ ሰላም ነው አለን አለን። 200,000 tap tap አስገቡት። Follow ያላረጋችሁ follow አድርጉ። እሺ የኛው ሁለተኛ account ነው። እሺ family።
Follow አድርጉት ጆሲን ቤተሰብ፣ እኔ ጋርም ያላችሁ ሰዎች follow አድርጉት። ቶሎ ሁለተኛው account ነው ተዘግቶበታል ያለው። ኢየሱስ ጌታ ነው ተቀበል ይለኛል።
የጠፍተህ ነው? አይ እስቲ እንግዲህ ላለመጥፋት እሞክራለሁ። ጸልዩልኝ። ቃል አልገባም።
አይ ታጋሽ ሰው አትበሉ፣ እሺ ጴንጤ ሌባ ነው ምናምን አትበሉ። Comment ላይ ነውር ነው እሺ አይባልም።
Guys, Tap tap አድርጉ፣ copy link አድርጉ።
አይባልም። እንወዳቸዋለን። ፕሮቴስታንት ኢትዮጵያውያን፣ በሁሉም ዓለም ያሉ ሰዎችን ጴንጤዎችን እንወዳቸዋለን።
ያኛው ሶስት
በእውነት እግዚአብሔርን እኛ ለራሳችን ብዙ ኃጢአት ስላለብን ከእግዚአብሔር ጋር መታረቅ፣ ወደ እግዚአብሔር መሄድ፣ ሰዎችን ለመጥላት ጊዜ ራሳችሁን እንትን በሉ፣ ራሳችሁን ትሉ፣ ኃጢአታችሁን ትሉት እንጂ ሰዎችን ለመጥላት በጣም ቦታ አትስጡ። እንወዳቸዋለን፣ እናከብራቸዋለን እንደ ሰውነት ማለት ነው። ኮርስ ትምህርታቸውን ግን አንቀበልም። ትምህርታቸውን አንቀበልም። ትምህርታቸው ጸረ ኢየሱስ ነው ብለን እናምናለን። ግን still ሰዎቹ እንወዳቸዋለን በጣም። ወደ ድህነት ደግሞ ቢመጡ ደስ ይለናል። ሁሉ ክርስቲያኖች ኢየሱስ ማለት ብቻ ሳይሆን ኢየሱስ የሚለውን የኢየሱስን ትምህርት ቢቀበሉ ደስ ይለናል እንጂ አንጠላቸውም። እሺ፣ እንወዳቸዋለን። እሺ ጆሲ እና
እንዴት ነው? ሁሉ ሰላም? Life እንዴት ነው? ህይወት እንዴት ነው?
በጣም ጥሩ ነው።
ሰርግ ትመጣለህ?
ፓገልና
እሑድ ሰርግ ትመጣለህ? የወንድማችን ያሬድ ሰርግ።
የሆነ ነገር አለብኝ። በጣም ለማመቻቸት ሞክራለሁ ለመምጣት።
አይ እንዴ መገኘትማ አለብህ ኤርሚ። ያሬድ እኮ አንዴ ነው፣ በቃ አንዴ ነው የሚያገባው።
እግዚአብሔር
በቃ
እኔ ሁለቴ ነው የሚያገባው። በጣም life
አይደለ? አንዴ ስለሆነ በቃ አንድ በህይወቱ ትልቅ አንድ ነገር ያ ነው። ያ ፕሮግራም ላይ መገኘት አለበት በእውነቱ።
አቀሳሰርሽ ፍቅርሽ
አይደለም no መሄድ አለብን እያልኩ ነው እንጂ።
መሄድም አለብን። አሁን ቲሸርቴን አሰራህልኝ ወይስ እንዴት ነው የምናደርገው?
እሱ እንዳለው ነው። በዘዊ ምን እንደሆነ ታውቃለህ? እሱ ቲሸርት ተሰርቷል፣ ደስ ሲል ግን ሄጄ አልወሰድኩትም።
ነገ ይዘው መጥተን በጊዜ ገብተን ታሳየናለህ። ጥሩ ነው። ቃል ግባልኝ ከፍላለህ።
ችግር የለም። ኧረ እግዚአብሔር
እኔ ጆሲ
እኔ ጆሲ
በነገው ዕለት
ሃይማኖት ቀየር ብሎ ነገር እኔ ጆሲ በቲክቶክ የምታውቁኝ ወንድማችሁ የኤርሚን ቲሸርት ነገ live ከገባው አርጌ እንደምገባ ቃል እገባለሁ።
በነገው ዕለት አለ
ዛሬ
እና እንዴ ጆሲ፣ ኧረ ጠፍተሽ እኮ ደበረኝ። እግዚአብሔር
አረ በረጅም ጊዜ በስመ አብ አንድ ሳምንት ከ3 ቀን በእውነት ከባድ ነው። እግዚአብሔርን እንዲህ የእጅ መስመር አንተ እዚህ ጋር መዳፍ አንባቢ የእጅ መስመር ባለጸጋ ትሆናለህ አላለችኝም አንዷ?
ነገ ቲሸርቴን አግዛለሁ። የኔ ፎቶ ያለበት ቲሸርት እስኪ በጣም የጆሲን girlfriend ላሳያችሁ።
እንዴ መዳፍ የምታነብነች እና ባለጸጋ ነው የምትሆነው መዳፍ አለችኝ። ይኸው
ማሰቃየት ነው የሚደሰተው። ሴት ልጅ ጆሲ ኤርሚ።
አያ አፏ ላይ ጆሲ ኤርሚ፣ ጆሲ ኤርሚ ሰማችኋል?
በጣም ጠፋ። ይቅርታ ይቅርታ። ኑሐሚን እንዴት ነሽ? ሰላም ነው
ደህና ነኝ፣
አለው። እዚህ እኮ መዳፌን እያነበቡልኝ በቃ ባለጸጋ ትሆናለህ ሲባል እህታችን መጣ። ይሄ ያንኛው follow አድርጉኝ እሺ። የሁለተኛ account ኤ ነው guys። ያኛው በቃ ቻው ተብሏል።
ነዋ ጋር ያላችሁ follow አድርጉ ጆሲ። እሺ ቤተሰብ ሁለተኛ
Follow አድርጉኝ guys። ይሄ ሁለተኛ account ኤ ነው። እሺ በእናታችሁ። ኑሐሚን እህታችን እንዴት ነሽ?
ደህና ነኝ።
መዳፌን እያነበቡልኝ በቃ ባለጸጋ ትሆናለህ ተብዬ የቱ ጋ ነው ጸጋው እያልኩኝ እየጠየቅኩ ነበር። አንቺ ደግሞ ሴት ልጅ የሚናገር ነው እያልሽ ገባሽ። ምን clash ነው?
ስለ depression እያወራን ነበር።
Okay አሁን depression እኔ ሰሞኑ የነበርኩበት situation ማለት ነው። ከቤት አልወጣም።
በኦርቶዶክስ ሃይማኖት ጉድለት እሙዬ እንደዛ ብለውሽ ነው ሸውደውሻል። እሺ ጌታችን እሙዬ በኦርቶዶክስ ሃይማኖት ምናምን ጉድለት ያልሽው ሸውደውሻል። እሺ አንድ ቤተክርስቲያን ያለችው አንድ ሃይማኖት ነው ያለው። ከዛ ከወጣ በጉድለቷ እንኳን ወጥቶ ከሆነ ሁለት ሃይማኖት ይሆናል ማለት ነው። እሺ ጀመር በኦርቶዶክስ ሃይማኖት ጉድለት የተፈጠረ እምነት የለም። እምነት አይጎልም። እሺ ሃይማኖት ለቅዱሳን አንድ ጊዜ የተሰጠ እሙዬ እንደዛ ብለው ሸውደውሽ ነው። አሁን እናንተ እዛ የሚመክሯችሁ ነው እንጂ የምታውቁት እውነታውን አታውቁም። ችግሩ እሺ እናንተ አሁን ደምረው እንደሚለው ደምሮ ደጋግሞ የሚለው ከራሳቸው ከሆነ አይችሉም። ልክ እንደዛ የሆኑ ሰዎች የነገሯችሁ ነገር አለ። ለዘመናት ለዘመናት ጆሯችሁ እስኪደማ ድረስ የተነገራችሁ ነገር አለ። ስለ ኦርቶዶክስ የምታወሩት እሱ ነው። ስለ ቤተክርስቲያን የምታወሩት እሱ ነው። የምታውቁት እሱ ነው።
እንጂ ቤተክርስቲያን ጭራሽ አታውቋትም። አሁን አንቺ ስንት አይነት ፕሮቴስታንት እንዳለ ታውቂያለሽ? እሙኒ የትኛው ውስጥ እንዳለ ታውቂያለሽ? እምነቱን ታውቂያለሽ? Doctrine የሚባል ነገር ታውቂያለሽ? አታውቂም። አሁን እኔ የምልሽ ጆሲ፣
ዲያቆንም ሲያስተምሩ ነበረ። Depression የልብ ህመም ነው።
ኑሐሚን፣
የልብ ህመም ነው። የልብ ህመም ማለት መዝሙረ ዳዊት ላይ የነበረውን ቃልም ሲያነሱ ነበር አይደል?
ኑሐሚን
ኤርሚ እየሰማሁህ ነው።
አንቺ ዘጋሽኝ። ያረዳል ሰላም።
ኧረ እኔ አልዘጋሁም። ናፍቀኸኝ ነበር ደግሞ ምንድን እንደዚህ የጠፋኸው? ኧረ ቆይ እሺ ልጨርስ ሀሳቤን።
እኔ አሁን ትናንትና የባህል አዳራሽ ነበረ እና እዛ ነበርኩ።
እንደ ባህላችን ጎንበስ ብዬ እጅ ባለመንሳቴ ይቅርታ ጠይቃለሁ።
እጅ ንሳ፣ እጅ ንሳ፣ በአባቶቻችን ወግ እጅ ሳትነኪ ሰላምታዬን እንኪ የሚለው የኮቪድ ዘፈን ትዝ አለኝ። እጅ ንሳ።
እሺ so
Meditation ምንድን? እሺ ቀጥይ ኑሐሚንዬ፣ በጣም ጥሩ ምክር ላይ ነሽ። አሁን እኔን በጣም እያጽናናሽ ነው።
አስታውሱኝ። እሺ መዝሙረ ዳዊት ምዕራፍ 22 ነበር እንዴ?
እስቲ አሁን depression ኑን አውጪኝ ከ depression ውስጥ
Yeah, አይ እስከዛ ቃሉ እየሰማሁ ነው
ኑሐሚን። አንዴ comment ሳዩና እኔን ከ depression
እና ሲናገር ነበር መዝሙረ ዳዊት
አንተዬ የየዓለሙ ዜና።
25:7 ሰዎች
ኑሐሚን
እየሰማሁ ነው እኮ ጆሲ።
ከ depression አውጪኝ ኑሐሚን።
በኢየሱስ እሺ ቆይ ላንብብ።
ኖላ
ኑሃይ ለምን ሶስት ሶስት ሆነን ማለት ነው። ሰሞኑን አንድ ቦታ
ኑሐሚን
እንሄዳለን። ኧረ ጆሲ ይሄ ራሱ አንድ sign of depression። እሺ መዝሙረ ዳዊት 25:17 የልቤ ችግር ብዙ ነው እና ከጭንቀቴ አውጣኛል።
ስማ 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 ስማ
አብዛኛው ሰው መንፈሳዊ ከሆነ depressed የሚሆን አይመስለውም።
ቤት ጋር depress አንድ ጊዜ ላሰማችሁ።
ግን እየሰማሁ ነው ኤርሚ፣ ግን በጣም ቆይ አንዴ ልጨርስ ሀሳቤ
የእውነታው መንገድ ላይ እንትኖችን ሲያገኛቸው
እና ልጨርስ፣ እግዚአብሔርን ቆይ ልጨርስ። ኤርሚ 3 ደቂቃ ስጠኝ ልጨርስ። በጣም
እኔ ዘፈን ሳዳምጥ ይረበሻል አይምሮዬ።
ልጨርስ። Mute አድርገውና እኔ እየሰማሁ ነው።
ኑሐሚን
እና
ባህላዊ ነው፣ ችግር የለውም።
የተጨነቀ ሰው በጣም ብዙ ነገሮችን ያደርጋል ከጭንቀት ለመሸሽ። በተለይ ደግሞ አሁን እያልኳቸው የነበረው ከ13 ዓመት እስከ 17 ዓመት ያሉ ህፃናት ከጭንቀት ለመሸሽ አሁን ላይ የሚደበቁበት ነገር ስልካቸው ነው።
እኔ ማለት ነው
ስልካቸውን ወይ chat በማድረግ ወይ pornographic በማየት ወይ
ኧረ
በዛ way ነው ከ depression እየተደበቁ ያሉት። After that ምንድነው የሚያጋጥማቸው?
ይህ እንደዚህ ያለ ነገር አይመስለኝም። ፍራይዴ ስሜ
የአውሬነት ባህሪ ይኖራቸዋል።
ፍራይዴይ
የአውሬነት ባህሪ በጣም ሽማግሌ ሆኖ ህፃናትን attack ማድረግ ያምረዋል። በጣም ትልቅ ሰው ምንድን ነው ወጣት ሆኖ ደግሞ ሽማግሌ የሆነ ነገር ማድረግ እንትን ይለዋል።
ስሙ ፍራይዴ ምን እንዳለች ልንገራችሁ።
ያ ምንድን ነው?
አንዴ
ያ ምንድን ነው?
እስኪ double tap አድርጉ እንጂ ቤተሰብ ምንድን ነው double tap?
Depression ኑ ሰሞኑን በጣም depressed ነበርኩ ምናምን ስል አዎ depressed ሆኖ በስልካቸው ይደበቃሉ፣ ፖርኖግራፊ ያሉ ስለኝ እኔ አይደለሁም እያልኩ ነው።
ያ በጊዜ ካልታከመ ከሰው ጋር መገናኘት ያስጠላዋል። ሰውን በማሰቃየት ደስታ ማግኘት የሚችል ይመስላል። Even if አንዳንዶቹ በጣም በጣም ከመሄዱ የተነሳ ማለት ነው፣
እኔ እንደዛ
ምንድን ነው? እኛ እኮ አናውቅም።
በጣም ከመሄዱ የተነሳ ይሄ በጣም ሱስ ሆኖባቸው በጣም ከመሄዱ የተነሳ ሰው ሁሉ ያስጠላቸውና እንስሳትን ማሰብ
ፖርኖ ጎግል ላይ እንደዛ ብለህ search
ስልክ የለም አጠገባችን።
ይጀምራሉ። ሰው ሁሉ ያስጠላቸውና እንስሳትን ማሰብ ይጀምራሉ።
ምንድን ነው አሁን?
So እነዚህን ነገሮች እንዴት ነው የምንውጣው?
brother አታስጨንቀኝ ወንድሜ።
እንዴት ነው ሰው ከእንደዚህ አይነት ሱሶች እንዴት ነው የሚወጣው?
ይሄንን biology class ላይ ተምሬያለሁ።
ሰው ህፃን ሴትን ሲያይ እንዴት ነው
ፖርኖግራፊ ማለት ፍራይዴ እዚህ ጋር አሁን 18 ዓመት በታች ሊኖር ይችላል፣ ግን ፖርኖግራፊ ማለት ወንድና ሴት በስነስርዓት ያለ ጋብቻ ጋብቻ ሳይፈጽሙ ሲያመነዝሩ በምስለ ቪዲዮ በማስቀመጥ website ላይ በማስቀመጥ የሚለቁት
ያችን ህፃን አቅፎ ከመሳም ባለፈ ሴትነቷ ሊታየው የሚችለው እንዴት ነው? ሰው አንዲትን ሽማግሌ ሰላም ሲል ከሽማግሌነት አልፎ እንደው ባርኪኝ ከማለት አልፎ ሴትነቷ ሊታየው የሚችለው በእንደዚህ አይነት depression ውስጥ ያለፈ ሰው ነው። ሴት ልጅ
የአመንዝራ መንፈስ ነው። ሴጣናዊ ተግባር፣
በጣም distract እያደረጉኝ ነው።
ሴጣናዊ መንፈስ ማለት ነው።
እኔ ልውጣ እንዴ?
የሴጣን ተግባር የሚፈጸምበት ፕሮግራም ነው። ያንን ፕሮግራም አይተህ ታውቃለህ ነው አይደለም? በፍጹም።
እሙዬ ልውጣና guest ገብተሽ ታስረጅኛለሽ እህታችን። አንቺ ወንጌል የምትይው አጋንንታዊ ትምህርት እንደሆነ ላሳይሽ። እሺ ትገቢያለሽ፣ guest ትልኪያለሽ። እሙዬ ቶሎ በይ፣ ገዝቶ ትልኪያለሽ ወይ ጆሲ?
ኑሐሚን።
አብዛኛው ወጣት
ቶሎ።
ኑሐሚን።
ወይ።
ደህና ነሽ?
ደህና ነኝ።
ኑሐሚን፣ ይሰማል?
ምን አልከኝ?
አይ ነው ጆሲ።
ይሰማል።
አንዴ ቆይ፣ አሁን እኔ ቁም ነገር serious talk, serious talk ኑሐሚን።
ጆሲ፣ ጌታን እየቀለድኩ አይደለም። በነገራችን ላይ ዲያቆን እያስተማሩ conclude ላድርገው ብዬ ነው።
I swear, serious talk, like ቆይ conclude አድርጊው፣ እኛንም ክተችን። አንድ ጥያቄ ልጠይቅሽ። I'm serious, like እኔ እየሳቁ ሳወራ ደስተኛ ነኝ ማለት አይደለም። I'm so sad ማንም
ጆሲ ስማኝ፣ አንድ ሰው ያዝናል ማለት እኮ ያው እግዚአብሔርን comment ማለት ነው። በጣም እንትን እያሉ አንድ ሰው ያዝናል ማለት depressed ሆነ ማለት አይደለም። የነበርክበትን ሁኔታ ስለማውቀው ነው። አዘነ ማለት depressed ሆነ፣ ያ በዛ ሀዘን ረጅም ጊዜ ከቀጠለ ነው የምንለው።
እኛ እኮ በጣም ውስጣችን ቆሰለ፣ ሁላችንም አስመሰለ።
ግን በቃ ዋናው
Okay፣ እሺ። ከ depression መውጣት የምችለው ያ እኮ ነው።
ጨረስን ነው አይ?
በጣም ብዙ
በቃ ፍራይዴስ።
ወንድሜ፣ game ከ depression ያወጣል።
ከኛ ጋር ልታወራ ፈቃደኛ ማረለችን ማየታችን ስለ depression
በጣም ብዙ ሰው ከ depression ለመውጣት የሚጠቀምባቸው way ዎች።